ስሜ ቤዛ እንድሪያስ ይባላል። የመጣሁት ከሀግዝ የኪነ ጥበብ ቡድን ነው። ያው ተማሪ ነኝ። እንደ group ም እንደ ግልም ይህን ውድድር እናሸንፋለን ብዬ ተስፋ አደርጋለሁ።
እኔና እናቴ ከዕለታት በአንዱ ቀን ከትንሽ ቤታችን ከትልቅ ልቧ ጋር አይን አይኔን እያየች በስስት በፍቅር ሆኜ ከእግሮቿ ስር ትላንቷን አሰበች። ትዝታ ትላንቷን፣ አምና ጨቅላነቴን፣ አምና ጉብሊቷን፣ ውብ ለጋ ነበረች ፍጹም ድንቅ ረቂቅ የነፍሴ ስንቅ ሀቅ የቁንጅና እንቁ መግነጢሰ ውበት የቀያማ ቅኔ የምናብ ሰገነት። እምዬ እናቴ ትላንት ስንቱ ጎበዝ ደጅ ጠንቶ ስጦታ ሸክፎ አሪቲውን ገዝቶ ስንቱን ቆነጃጅት ኩራት እንዳናደ እምቢታዊ መልሱን የአይሆንም ምላሹን ይዞ ነው የሄደ። እማምዬ ጀንበር ደማቅ ፀሐይቱ የማትጠልቀዋ እመት አዛኝቱ አይን አይኔን እያየች ትንንሽ እጆቼ በእጆቿ ወዘና በቅቤ እያሰላች እውነትና ምኞት እያሰላሰለች የመዳፌን መስመር ማንበቧን ቀጠለች። ነገሽ እውነት አለው አንቺ ማለት ተስፋ ረዥሙ ጉዞሽ በአምላክ እናት ያለ ታቅፎ ባክነፏ እንቅፋት ያልበዛው መንገድሽ የቀና እንደ እጅሽ ለስልሶ ያልብብ ያንቺን ዳና አለች። እጅ እጅ እጇን ያዝኩ ላነበው የእናቴን መዳፍ መንገዱ የበዛ ሸጋ ሽንትርትር ምን ብዬ ላንብበው ቁራጭ መስመር ትርትር ከጣቶቿ ግርጌ ፈለግ ነክቶበታል፣ ግቻ ሰርቶበታል። ቀንድ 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 መሰለብኝ የሚያሳሳው ጥፍሯ ልስላሴው ጠፍቶ በየአንኳው ስፍራ እሺ ይዘዋል መስመሯ። የእናቴ መዳፍ የእምዬ መዳፍ መጻተኛ ሆንኩኝ፣ መጻተኛ ሆንኩኝ፣ መጻተኛ ሆንኩኝ። ልቤም ተሰበረ። መዳፏ ነገረኝ፣ ውስጤም ተሸበረ። እናቴ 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 አልማዝ መጋቢ ብርሃን ልትከስም እንደ ሻማ እመት አዛኝቷ ደርቃና ጠውልጋ ልትረግፍ እንደ አበባ። ጻዕዳ ዓይኖቿ ፀሐይ የነበሩ ሙጭሙጨው ሙጭሙጨው አነሱ ከእርጅና ተጋብተው ለጊዜው ተዳሩ። የሐዘን እምባዬ የሐዘን እምባዬ ፊቴን አረጠበው ዝሎ ተሸብሽቦ ገጼ እንዳዋዋጠው ረስቼው ነበር፣ ዘንግቼው ነበር።
ከስሜትሽ ብጀምር ምር ጥሩ ነው። በደንብ በደንብ ያንን አምነሻል ማለት ነው። በትክክል ስሜቱንና ያንን ስሜት ለማምጣት ያደረግሽውን ነገር ዋጋ ሰጠዋለሁ። በጣም ጥሩ ነው። እንባ ዝም ብሎ አይመጣምና ከውስጥ አይደለ ተጨምቆ ወደ ውጭ የሚፈሰው። ያንን ስሜት ለማምጣት ያደረግሽው ጥረት የምር በጣም ወደ ውስጥ የሚያስገባን ነገር ነው እና እኔ ተሰምቶኛል። ዋናው ነገር ደግሞ ተመልካቾች እንዲሰማቸው ማድረግ ነው። ተዋናዩ ስለተሰማው ብቻ አይደለም፣ ተመልካች ሲሰማው ነው ቲያትር የሚባለው። እሺ፣ እዚህ ያንን ነገር ለማጋባት ያደረግሽውን ጥረት አደንቃለሁ፣ ዋጋ ሰጣለሁ ለዛ።
ለምንድን ነው እዛ ጋር አሁን በጣም ወሳኝ ነገሮች ነው ያልሽው። ልብ አድርጊ። እናትሽን የሚወክል ነገር ነው አይደለም እዛ ጋር ቁጭ ያደረግሽው። እንደ ፎቶ ልበለው አላውቅም፣ የሆነ ነገር ጽፈሻል እላዩ ላይ እና ሻማ አብርተሻል ምን ብለሻል። ግን ወዴት ነው የወሰድሽው? ከተመልካች በጣም ነው ያራቅሽው። ወደ ጥግ ነው የወሰድሽው አይደለም እንዴ? ለምን መሀል ላይ አታደርጊውም? ትኩረት እንዲስብ ለአንቺም ላጨዋወት እኮ ይመችሻል። እዛ ወደ ኋላ ወሰድሽው፣ የደበዘዘ ቦታ ነው ያ ቦታ። ከዛ እሱን ትተሽ ደግሞ አንቺ ለብቻሽን እዚህ ጋር ነው የምናይ። ስናይሽ አንቺን ብቻ ባናይ ጥሩ ነው። ያንን የከሰትሽውን ምስል በደንብ ያመጣሽውን ምስል አብረን ቀላቅልን ብናየው የበለጠ ስሜት ውስጥ እንገባ ነበር፣ አሁን ከገባ ነው በላይ ማለት ነው። ያንን ነገር ብትሰሪው ጥሩ ነው እና ከተመልካች ርቆ ነው ያለው። ሌላው ከተመልካች ጋር ከምታወሪ ይልቅ ከእናትሽ ጋር ብታወሪ እንገባለን የበለጠ አይደለም። አሉ መድረኩ ላይ እኮ አሉ፣ አምጥተሻቸዋል እናትሽን አይደለም እንዴ? በሆነ መስለሽ ከእሳቸው ጋር ብታወሪ የበለጠ እንገባለን እኛ አብረን ቀላቅለን እንመለከታለን እናትሽንም እዛ ውስጥ። ያንን ባለማድረግሽ የጎዳሽ ነገር ያለ ይመስለኛል። አንቺ ላይ ጠንክሮ ያየሁት ችግር ምንድን ነው? ከስሜቱ ውጪ ዜማ በጣም አለሽ፣ ዜማ አለሽ። እነዛ ነገሮችን በጣም ማጥፋት መቻል አለብሽ። ጥሩ አይደለም። ከፍተኛ ጥላ ነው ላሽ ላይ እንትን የሚያደርገው የሚወድቀው። ለስሜትሽ ነው። ስሜትሽ ጥሩ ስለሆነ ምናልባት ለዛ እኔ 8 ከ10 ሰጥቼሻለሁ። ሌላው ግን መሰራት አለበት በደንብ።
እሺ ፈሌ።
ቤዛ ጥሩ ታሪክ ነው ይዘሽልን የመጣሽው። መነሻ አለው መድረሻ አለው። ጥሩ ነው። ለታሪኩ የሚመጥን ውጫዊ ሁናቴሽን የሚገልጽ አልባሳት ጥሩ ነው። አጨዋወትሽም ጥሩ ነው። ታሪኩን እየተከተልኩ ነበር የማየው። በየተራ እናትሽ አንቺን እጅ ሲያዩ ከዛ አንቺ ደግሞ በተራሽ የእሳቸውን እጅ ስታይ እያየሁኝ ነበረ። ግጥሙ ትወናሽን ከሚያበላሸው ቤት የሚመታውን ነገር አውጥቶ እንደገና ጽፎ መጫወት መሞከር። ግጥም ሲሆን ግጥም ንባብ ለብቻው ነው፣ አንድ ሌላ craft ነው። ትወና ደግሞ ሌላ craft ነው። ስለዚህ ግጥሙ ለትወናው የሚረዳን እስካልሆነ ድረስ መተው ይሻላል። ግጥሙ ግጥም መሆኑንና በዝርው ጽፎ መተወን ጥሩ ነው። ስሜትሽ ጥሩ ነው። እየተከተልኩሽ ነው። እምባሽ እንኳን የወረደበት ቦታ በጣም ጥሩ ቦታ ነው። አንዳንድ ጊዜ እንባችን ቀድሞ ይመጣል ወይ ይዘገያል እና ጥሩ ቦታ ነው። Timing ኡ በጣም ጥሩ ነበረ። ይህም በልምምድ የሚመጣ ነው። አስበሽ ተለማምደሽ እንደመጣሽ ያስታውቃል። በጣም ጥሩ ነው። በሚቀጥለው ደግሞ የተሻለ ነገር ይዘሽ እንደምትመጪ ተስፋ አደርጋለሁ። 7 ጥሩ ቁጥር ነው። 7።
እሺ ቤዛ፣ እንደተባለው እንግዲህ ውጫዊ አለባበስሽ ጥሩ ነው። ከጥሩ እንጀምር። ሌላው ግን እያሳሰበኝ የነበረው የድምጽ ጉዳይ ነው። Mic አትይዙም መድረክ ላይ እና እያንዳንዱ dialogue ደግሞ ለተመልካች ጥግ ድረስ መሰማት አለበት። እንዴት ነው የሚሆነው ነው እያልኩ በቃ እኔ አሁን ግጥም ትረካ እየሰማሁ ቀስ ብዬ ያለ ነገር ነው። ደስ ይላል፣ ለስሜትም ይቀርባል እንደዚ አይነት ነገር። መድረክ ላይ ግን ሲኮን እንዴት ነው? ይሄ በጣም ትልቅ ጥያቄ ውስጥ ይከታቸዋል። ምክንያቱም ትንፋሽ ይፈልጋል፣ energy ይፈልጋል። እዚህ ጋር ፊት ለፊት ያለው ተመልካችና ጥግ ላይ ያለው ተመልካች ካልሰማው ምንም ትርጉም የለውም። ማይም ነገር አይቶ ነው የሚወጣው ማለት ነው። እና ይሄ ነገር በጣም መሰራት አለበት። ሌላው ካንቺ እጅ ስታነቢ እንዴት ደስ የሚል ነገር ነው፣ ግን አነባበቡ ልክ አይደለም። እጇን እያየሽ እኛን ነበር የምታየው። እጇን አይደለም፣ እዛው concentrate አድርገሽ መስመሮቹን፣ ጥፍሯን፣ ምኗን ያሳለፈችውን ህይወት አይደለም የሚነግረን። እዛው ተመስጠሽ በምናብ ብታነቢው ደግሞ የበለጠ ይሆን ነበረ። አንቺ የእውነት እያነበብሽ ነው፣ አብረን ነው የምናነበው ከአንቺ ጋር ማለት ነው። አሁን ግን አነበብሽ፣ ወጣሽ፣ ስትወጪ እኛም እንወጣለን። እንደዚህ አይነት technical የሆኑ ትወናዎች ትወና ቢሆን ከምትነግሩን ወይንም ከምንሰማው ይልቅ ብዬ አስባለሁ። ለዚሁም ቤዛ እኔ 6 ሰጥቼሻለሁኝ።
21 ከ30 አለሽ። በጣም መስራት ይጠበቅብሻል። እሺ እሺ።
ያው አሁን የተመለስኩት ከውድድር አሪፍ ነበር እንበለው ማለት ያው የጠበቅኩትን ያህል ውጤት ባላገኝም አሪፍ ነበር። ብዙዎቹን ክፍተቶችን ስለነገሩኝ በቀጣዩ በደንብ አሻሽዬ እንደምመጣ እርግጠኛ ነኝ። ከእግዚአብሔር ጋር ተስፋ አለኝ።
ሀገር አሸባሪ ወታደርን ቀጥሮ ሕግ እንደማስጠበቅ፣ በጎጠኛ ዱላ ተመቶ እንደመውደቅ፣ ሬሳ ሲጎተት አይቶ እንደመሳቀቅ፣ ለለውጡ ውጡ ብሎ ጎዳና እንደመውደቅ ስቃይ የበዛባት በዚች ቧልተኛ ዓለም ከዚህ የበለጠ ምንም ህመም የለም፣ ምንም ህመም የለም። ዘረኝነት ያማል፣ የመንጋ ፍርድ ያማል፣ ካህን ማረድ ያማል፣ ጳጳስ ሲያለቅስ ያማል፣ መንገድ መዝጋት ያማል። እማይግሪሊ ዘርጎ የደም ማዕበሉ፣ የእንባ ቅጥጥሉ፣ በስጋ ማጌጥ ንብረት ማቃጠሉ። ምን ብዬ ልንገርሽ፣ ምን ብዬ ልንገርሽ ያማል ይሁሉ። እና እንደነገርኩሽ አንዱ የሚወደው ሌላ ካልወደደ፣ ጠቅላይ ሚኒስትሩ ሌላ ሀገር ከሄደ ነገር ተበላሸ፣ ሀገር ተረበሸ፣ ጭካኔና በቀል በግፍ ተወለደ፣ መንገዱ ተዘጋ፣ መንገዱ ተዘጋ።
እስኪ አስበው፣ እስኪ አስበው መለስ ብለህ የአባትህን ታሪክ ወስደህ ወደ አንተ አምጠው ጊዜን ገድለህ። አልልህም፣ አልልህም፣ ከቶ አልነግርህም፣ ለማድመጥም ጆሮም የለህም። ደሞ ሰማው፣ ደሞ ሰማው ስታስምላት፣ አባቴ ሞት ስታስምላት። አይ ለአንተ ክብር፣ ለአንተ ክብር የሞተውን በአፍ ገደልከው ክብር ሞቱ። እስቲ መልስ፣ እስቲ መልስ ልጠይቅህ፣ ስለ ክብር ምን ታውቃለህ? አታውቅ አንተው፣ አታውቅ አንተው አትረዳው። የቴዎድሮስን ሞት ሽንፈት ካልከው ልጠይቅህ፣ ልጠይቅህ ጀግና ማን ነው? ኤዲያ አታፍር አንተ ትጠራለህ፣ ክርስቲያኑ ሜሲ ብለህ ታወራለህ፣ ትሰብካለህ፣ ቡንደስሊጋ ይኑር ብለህ አታፍር አንተ አይደብርህ። ማይክል ጃክሰን ታደንቃለህ፣ ጆሮን በስተህ ትዘላለህ። እወን ልንገርህ፣ እወን ልንገርህ የኔ ልጅ ትገርማለህ። ለአንተ ጀግና ትሆንማ በላይ ጥራት ሳታቅማማ ሚኒልክም በአድዋ ላይ ጣይቱንም ከነ ክብሯ ጦርነትን የደፈረች የሴት ክብር የሴት አርማ አክሱምንም ጠርተህልኝ ላሊበላም ብትደግምልኝ የጣና ሐይቅ ይወርድባል የአባይ ምንጭ የሻላ ሐይቅ ያ ነው፣ ያ ነው ያንተ ወኔ። ታምር አይምሰል ይሁሉ ክዋኔ። አይመስለኝም፣ አይመስለኝም የኔ ልጅ ማንነትን ረስተሃል።
አልፈዋል።
ስሜ ዩስቲና መለሰ እባላለሁ። የመጣሁት ከሀግዜ ቲያትር ቡድን ነው። 12ኛ ክፍል ነኝ። ሁላችንም መልካም እድል፣ ግን ያው አሸንፋለሁ ብዬ ተስፋ አደርጋለሁ።
ልርሳህ እስኪ ትዝ አትበለኝ ልጄ እባክህ አትናፍቀኝ። የአብራክ ፍቅሩ የተለየ የአብራክ ክፋይ እንደምን ነህ? ሕይወት ሲጨላልም ወጋገኑን ሲያጣ ጥላዬ ሲገፈፍ የመኖር ግዴታ ሲደባለቅብኝ የንብዘት ጸሎቴ ህልምና እውነቴ የሆነብኝ ወሳንሳ ምን ብዬ ልናገር ችግሬን የት ላንሳ? በየመንገዱ ዳር በየሰርጡ ሁሉ ሀገሬው በሙላ ለየላት እያሉ አግኝቶ አግኝቶ ማጣትን በእንባ እየሳሉ ሙዳይ አበጅተው ሙዳይ እየመሰሉ በሰው ቁስል ሰዶ ስንደዶውን ጠንቋይ ዋሻው በየፍርዱ በየሸንጎ አባይ ንክናት ንክናት ብለውኛል በገዛ ፍርዳቸው። የውድ እናት ሐዘን ፍቺ አልገባቸው። ኧረ የት ሄድክብኝ ጥቁር አበባዬ፣ ኧረ የት ሄድክብኝ ጥላ መለያዬ፣ ኧረ የት ሄድክብኝ የኔ ፋና የሕይወቴ ፍካሬ ወጌ ነህና። ምነው፣ ምነው፣ ምነው ጥቁር ልጄ ጌጤ ድህነት ሰለቸህ በጨቅላ ልቦና የጎደለባት ሴት ሀፍረት ሆነህና በመደቤ ተውከኝ፣ በእንቅልፍ አታለልከኝ፣ መኖር አስረሳኸኝ፣ በርባኖስ ከተትከኝ እኮ ማን ቀሚሴን ያዝ ማንስ ይከተለኝ እኮ ማን ደረት ጡቴን ይጥባ ማንም አይበለኝ። የመከራ ምጥ ጥቁር ልጄ ምን ስም ይኖረዋል? መቅደስ ያለ ታቦት፣ ታቦትስ ያለ እምነት መቆም ይቻላል? ዝምታህን ስበር፣ አሊያ እጠላለሁ ወይ ክድሃለሁ። ደርሶ ልጅ መሆንን እንጂ የእናትን ሕመም የታወክላለሁ። ስበር ዝምታህን፣ ለጌን አምጣል የመከራ ምጤን፣ ጥቁር ልጄ ጌጤን፣ የኔ ባለመርድ፣ የኔ ባለመርድ፣ የስልጣኔ ጊራ፣ የካባዬ ጥለት የእርሱ እጅ ስራ፣ ለማንስ ልናገር የነፍሴን መከራ? ሕይወቴ ጨለመ ፍካሬውን አጣ፣ ጥላዬ ጠለመ የመኖር ገዴታ። ወደ አንድዬ ከሰማይ ሰማያት ንጹሕ ልብ ሆኜ ታስሬ በጽልመት ከጉልበቴ ተንበርክኬ ይኸው መዳፌን ዘርግቼ ይኸው ወድቄያለሁ እብደቴን ዘንግቼ። ከስፍራው በሩቁ ፍታት ሲቋደሱ አዳፋ ለባሽ ሰው ገፍተው ከመቅደሱ ልባቸው ጠቂተው በልብስ የከበሩ ገፉኝ ከደጃፉ አራቁኝ ከበሩ። እስኪ እናንተ ደናግላን፣ እናንተ ደናግላን ወልድን አንግሳችሁ ጻድቅ ነን ያላችሁ የመውለድን ትርጉም መቼ መቼ ታውቃላችሁ? ለእነርሱማ ይሻለዋል አሉ ከብድ እናት መለየት፣ ሐዘኗ ለበጣ ያዞ እምባ ነው ሐዘኗ ነው ቁስለት ይሉኛል። ቆይ እስኪ መውደቅን እያዩ ህመም ካልጠየቁ ያለ ዳኛ ችሎት ፍትህ ከጠበቁ ፍረደኝ አንድዬ፣ ፍረደኝ ጌታዬ። አርነቴ መቼ ሰርክ ከተቀማ ደስታዬ ቁሬማ ሐዘኔን ለቀማ ጸሎት ልመኔ የሆነ መና።
እንዴት ነው ጉዳዩ ግን? እኔ የምለው እብደትን የመሰለ ሟ የሆነ ነገር፣ ውብና ቆንጆ ነገር ሁላችሁም እየተነሳችሁ እንዲህ የምታደርጉት ለምንድን ነው? ካበዳችሁ በደንብ በዱልን እንጂ። እብደት እኮ በጣም የማይገኝ የሚገርም ነገር እኮ ነው። ይዛችሁ የምትመጡት እሱን ነው፣ እብደትን የመሰለ ቆንጆ ነገር። እና አሁን አንቺ ፀጉሬን ነጫለሁ ትነግሪናለሽ። Don't tell me, show me ነው የሚባለው። አሳይና ስትነጪ እንይሽ። ለምን ትነግሪናለሽ? Action speaks louder than words። ድርጊቱ ከምትነግሪን የበለጠ ሊያሳየን ይገባል። ፀጉርሽን ስትነጭ ስታብጂ፣ ከዛዛች ላይ ደግሞ ትንሽ ንግግር ስትጨምሪልን ቆንጆ ይሆናል። እና እብደትን የመሰለ ቆንጆ ነገር ቆንጆ እንደሆነ ቁንጅናውን ጠብቃችሁ መቀጠል አለባችሁ። እብደትን የመሰለ አሪፍ ነገር ይዛችሁ መጣችሁ በደንብ እበዱ፣ ወይ ደግሞ እቤት በደንብ አብዳችሁ ጨርሳችሁ ነው። እሺ። ስለዚህ እኛ ቁጭ ብለን በደንብ የሚያብድ ተዋናይ ነው የምንጠብቀው። በቃ ትንሽ ማርክ ቢሰጥሽም በደንብ ስላላበድሽ ነው። እንኳን ያላበድኩ ብለሽ ትጽናኛለሽ። ግን አልቀንስም። 7 7።
ዮስቲና፣ ጥርስን ዘግቶ ማውራት ለተፈለገበት acting ጥሩ ነው። አለበለዚያ ግን ቃላቶቹ አይሰሙም። የወለደ ነው የሚያውቀው፣ አይሰማም በደንብ በጣም። እና ከመጀመሪያው ጀምሮ ያ ልማድ አለ። ይሄ ወይንም አፍን እንደ ልብ አለመክፈት ማለት ነው። ለምን ቃላቶቹ የሚሰሙን አፋችንን ከፍተን እንደ ልባችን ስናወራ ነው ለእኛ የሚደመጠው እና ይሄ ልማድ ይመስለኛል። እና ምክንያቱም መጀመሪያ አዳመጥኩት የቁጭት ወይም ንዴት እንዲህ የምንለው ነገር መስሎኝ ነበር፣ ግን አይደለም። ያንን አስወግጂ፣ ጥሩ አይደለም። ለማንኛውም 6 ሰጥቼሻለሁ። በሚቀጥለው የተለየ እድገት እናያለን በሚል ተስፋ ማለት ነው። ተሺ።
እሺ ዮስቲና፣ I don't know፣ እኔ ትንሽ ተለይቻለሁ። እኔ ደግሞ በጣም ገዝተሽኛል። በደንብ በደንብ character ዋን ለማየት ሞክሬያለሁ። እጅሽ ላይ ካሉ ቁሶች፣ ዓይንሽ አካባቢ ከተጠቀምሽው ሜካፕ፣ ቅላቱ ዝም ብላ የምታነባ character ነው የምትመስለው። በልጇ ልጇን በማጣቷ በቃ ኑሮዋ እንባዋ የሆነ አይነት character ነው ያየሁት። ዓይንሽን ብቻ አይቼ ምን ያህል እንደተጎዳሽ የሚነግረኝ ነገር አለ። ስለሻታል ማለት ነው character ዋን በደንብ። ያናል የባከነ እንቅስቃሴን ብዙ አላየሁትም። ያ ማለት ግን ሁሉ ነገር ተሳክቶልሻል ማለት አይደለም። በጣም መስራት የሚገቡሽ ነገሮች አሉ። ለምሳሌ ከላይ የሀዘን ልብስ ለብሰሻል አይደለም?
ስትናገሪ ደግሞ የምትይው ነገር አለ። መቅደስ ያለ ታቦት፣ ታቦት ያለ መቅደስ፣ እኔ ያለ ልጄ፣ ልጄ ያለ እኔ የምትይ ነው ይመስለው። ያለ ልጅሽ ሁሉ ነገር የጨለመብሽ ነው የምትመስዪው አይደለም እንዴ? ሀዘንሽም ከላይሽ ላይ ገና አልተገፈፈም አይደለም? የሀዘን ልብስሽን ለብሰሽ ነው የምናይሽ፣ ደርበሽበት፣ ለዛው ድርብ ሀዘን ነው የምናየው። ነገር ግን ጥንቅቅ ያሉ አንዳንድ የምናያቸው ነገሮች አሉ። የጥፍር ቀለሟን ለእኛም ለራስሽ ይሄ የነገርሽንን እየሆንሽ አይደለም። በአካልሽ አንዳንድ ነገሮች ላይ ቅድም character ዋን ለማሳየት ውስጣዊ ነገሯን ለማሳየት ያደረግሽ ነገር ጥሩ ነው። ውጫዊ ነገሮች ላይ ያለውን ጥያቄ ነው የማነሳው። ከላይ ከፀጉርሽ ጀምሮ በደንብ ጽድት ባለ ሻሽ አስራ ምናምን የመጣች፣ ታች እግርሽ ጋር ቀለም ጥፍሮችሽን ይሄ የተሞረዱ ጥፍሮች አይደሉ? ይሄ ማለት ነው ዝም ብሎ ጥፍር መሞረድ አይደለም፣ ዝም ብሎ ቀለም መቀባት አይደለም። ለራሳችን የምንሰጠውን ዋጋ አይደለም ያሳየን ያን ነገር። ዋጋሽን ደግሞ እንዳጣሽ እየነገርሽን አይደለም እንደ ቅድም በልጅሽ የተነሳ ሁለቱ ይጣጣሙ ይጣጣሙ ሁለቱ። እነዚህ የተጋጩ ነገሮችን ነው ያየሁት። ከዛ ውጭ ግን ያልሽ ውስጥሽን ለማሳየት ያደረግሽውን ነገር እኔ ወድጄዋለሁ ለመናገርና እኔ 9 ነው የሰጠሁሽ ከ10።
አጠቃላይ ድምር 22። እንግዲህ ለቀጣይ ዙር በደንብ ተዘጋጅተሽ እንደምትመጪ ተስፋ እናደርጋለን።
ውድድሩ ቆንጆ ነበረ፣ በጣም ቆንጆ ነበረ። ዳኞቹም የሰጡን አስተያየት በጣም ምርጥ ነበረ እና መናገር ደግሞ የምፈልገው ይቅርታ በጣም አንተ ላይ ስላሟረትኩኝ።